ሰላም፣ ጂኤምሲ ዴሎች ነን። በዕለቱ ዝግጅታችን ኢሬቻን የተመለከተም አጭር መረጃ አሰናድተን ይዘን ቀረብን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እየጋበዝን፣ ለቻናላችን አዲስ ቤተሰብ ካላችሁ subscribe በማድረግ እንደዚሁም like በማድረግ ቪዲዮን እንድትጀምሩት እየጋበዝን ወደ ዕለቱ መሰናዶ አለፍን። የኢሬቻ በዓል ከገዳ ስነ ስርዓት ጥብቅ ቁርኝት ያለው ሲሆን በኦሮሞ ማህበረሰብ ዘንድ ለዘመናት ሲከበር መቆየቱን የታሪክ ምሁራን ይናገራሉ። በኦሮሞ ባህል ማዕከል የታሪክ ተመራማሪ የሆኑት አቶ አለማየሁ ኃይሌ ከ16ኛው ክፍለ ዘመን በኋላ የክርስትናና የእስልምና ሃይማኖት መስፋፋትን ተከትሎ የገዳ ስርዓትም ሆነ የኢሬቻ ክብረ በዓላት እየተቀዛቀዙ መጥተዋል ብለዋል። በአሁኑ ወቅት ግን ኢሬቻ በዓለም መድረኮች ሁሉ እየተጠናከረ የመጣበት ወቅት ነው። ነገር ግን በዋናነት በኢትዮጵያ በዋና ከተማው አዲስ አበባ ሆራ ፊንፊኔ፣ በቢሾፍቱ ከተማ ደግሞ የሆራ አርሰዲ ከመስቀል በዓል በኋላ ባሉት ቅዳሜና እሁድ ከፍተኛ ቁጥር ያላቸው ሕዝብ በታደመበት በዓሉ እንደሚከበር መረጃዎች ይጠቁማሉ። ድርቢ ደምሴ እንደሚገልጹት በዓሉን ለማክበር የሚመጡ ታዳሚዎች እንደ ሳር ወይም ደግሞ አበባ ያሉ እርጥብ ነገሮች በእጃቸው ይዘው ወደ በዓሉ መታደሚያ ስፍራ እንደሚጓዙ ይገልጻል። ኢሬቻ የምስጋና በዓል ነው። ለፈጣሪ ዋቃ ምስጋና ለማድረስ የኢሬቻ በዓልን ያከበሩ ያሉ የማህበረሰብ ባህል መመሪያዎች እንደዚሁም ደንቦችን በውስጡ የያዘ ነው። የኦሮሞ ሕዝብ ከዘመን ወደ ዘመን በሰላም ያሸጋገረውን አምላኩን ምስጋና የሚያቀርብበት በዓል ኢሬቻ ይባላል። የኦሮሞ የታሪክ ምሁር ድሪቢ ደምሴ እንደሚገልጹት ኢሬቻ ማለት ዋቃ ወይም ፈጣሪ የፈጠረውን ለማመስገን የሚደረግ ስነ ስርዓት ነው ሲሉ ይደመጣሉ። ማህበራዊ ደረጃና የእድሜ ልዩነት ሳይፈጥር የኦሮሞ ሕዝብ የኢሬቻን በዓል ለዘመናት በጋራ ሲያከብር ቆይቷል ብለዋል። ኢሬቻ የዘመን መለወጫ በዓል ነው። የኦሮሞ ሕዝብ ክረምቱን በማለፍ በኢሬቻ ቀን ምስጋናውን ለፈጣሪ ያቀርባል ይላሉ። በክረምት ወቅት ተራርቆ ሳይገናኝ የቆየው ዘመድ አዝማዱን መስከረም ላይ ያገኛል። ለሕዝቡም ክረምቱን በፈጣሪ ፍቃድ የሞላውን ውሃ ጎድሎ ከዘመን አዝማድ አገናኝቶናል ሲልም በዚሁ ክብረ በዓል ላይ ፈጣሪውን ያመሰግናል። ከጨለማ ወደ ብርሃን ላሸጋገረን አምላካችን ምስጋና እናቀርባለን ይላሉ የበዓሉ ታዳሚዎችም። የአንትሮፖሎጂ ጥናት ባለሙያ የሆነው ገመቹ መገርሳ እንደሚናገረው ደግሞ ክረምቱ ሌሊት ነው፣ ሌሊቱ ደግሞ ጨለማ ነው። ጨለማ ላውሬ እንጂ ለሰው ልጅ አይደለም። ጨለማው ሲነጋ ደግሞ ብርሃን ነው። ብርሃን ሲሆን ሀሳብ የለም ደስታ እንጂ። መስከረም በረባ ይባላል። የኦሮሞ ሕዝብ ክረምቱን መገባደድን ተከትሎ የኢሬቻ በዓልን የሚያከብርበትን ምክንያት በዝርዝር ሲገልጹ ተደምጠዋል። የኢሬቻ በዓል አከባበር በሁለት የሚከፈል ነው። እነዚሁም በክረምት ወቅታት የሚከበረው የኢሬቻ መልካ የዋዳር አካባቢ የሚከበረው ሲሆን በዓመቱ አጋማሽ ላይ ደግሞ የሚከበረው ኢሬቻ በቱሉ ተራራ ላይ እንደሆነ መረጃዎች ይጠቁማሉ። የታሪክ ባለሙያው መልካ የምስጋና በዓል ሲሆን ኢሬቻ ቱሉ ደግሞ የኦሮሞ ሕዝብ ፈጣሪውን የሚለምንበት በዓል እንደሆነም ይናገራሉ። በበጋ ወቅት የፀሐይ ሐሩር ሰውና ከብትን በሚያቃጥልበት ጊዜ ዝናብ ወቅቱን ጠብቆ እንዲዘንብ የኦሮሞ ሕዝብ ወደ ተራራ ወጥቶ ፈጣሪውን ይለምናል። ተራራ ላይ ተወጥቶም ሲለመን ፈጣሪ ቶሎ ይሰማል የሚል እምነት አለ ብለውም ይናገራሉ። ይህን ተራራ የፈጠረው ፈጣሪ የሰላም አድርጎልን፣ የሰላም ዝናብ አዝንቦልን፣ ጎርፍ ያዝልን፣ የተራራ ፍሬን እንዲያፈራ አድርግልን እያሉ በኢሬቻ ቱሉ ላይ ፈጣሪያቸውን ይለምናሉ በማለት ድሪቢ ደምሴም ስለ ኦሮሞ ባህል እንደዚሁም ስለ ኢሬቻም ትንታኔ ይገልጻሉ።